ተርኮ አስተማራቸው። ይሄ ማለት ትርጓሜው ለድብቅ ሰዎች፣ ለሽሽግ ሰዎች፣ ሁኔታቸውን ለሚደብቁና በውስጥ ለሚቋጥሩ ሰዎች ምስጢር አይገለጥላቸውም ማለት ነው። ወዳጆች፣ አንተ የልብህን ሐዘን ለክርስቶስ ስትነግረው ክርስቶስ ደግሞ ጥልቅ ምስጢር ለአንተ ያስረዳሃል። ወዳጅ፣ ይሄ ነው ምስጢራዊ ትርጉሙ። ይሄ ብቻ እኮ አይደለም። ይሄ ብቻም አይደለም። ክርስቶስ በየትኛውም የሕይወት እነዚህ ሰዎች ስለ ክርስቶስ ሞት፣ ስለ የክርስቶስን መከራ እያሰቡ ሲጓዙ ክርስቶስ ተገለጠላቸው። ይሄ ማለት በየትኛውም የሕይወት ጉዞ ውስጥም ቢሆን የክርስቶስን ነገር፣ የሞቱን ነገር፣ የትንሣኤውን ነገር፣ የመስቀሉን ነገር፣ ስለ ክርስቶስ መከራ የሚያስቡትን ሰዎች እግዚአብሔር በመካከላቸው አለ። በየትኛውም የሕይወት ጉዞ ውስጥ በሕይወታቸውም በመንገዳቸውም በኑሯቸውም ሁሉ ከእነሱ ጋር ማን አለ? ወዳጆች፣ ከእነሱ ጋር ማን አለ? እግዚአብሔር ከሁላችን ጋር ይሁን። ስሙ የተመሰገነ ይሁን። ይኸውላችሁ ክርስቶስን ዘወትር ስታስቡት ከእናንተ ጋር እግዚአብሔር አለ። ማሰብ ይሄንን ነው። በመጨረሻ ሁለት አይነት ነገሮችን ልንገራችሁ። አንደኛው ክርስቶስ ወደ ቤት ከሄደ በኋላ ከእነዚህ ሰዎች ሁለት ቁም ነገር በዋናነት እንማራለን። አንደኛውና የመጀመሪያው ክርስቶስ ወደ እነሱ ጋር ሲያድር እራት ሲበሉ ክርስቶስን እውነትን ያሳዝናል። ውይይታቸው ስለሱ ነበር። ሚስጥራዊ ትርጉሙ ግን ወዳጆች ስለዚህ ነገር ሲወያዩ እግዚአብሔር ተገለጠላቸው፣ ሚስጥርም ገለጠላቸው። ይኸውላችሁ የልባቸውን ሐዘን ለክርስቶስ ቢነግሩት፣ የቅርብ ታሪክ የዕለተ ዓርብ ታሪክ ለክርስቶስ ቢነግሩት፣ ረዥሙን ታሪክ የብሉይ ኪዳን ታሪክ ተርኮ አስተማራቸው። ይሄ ማለት ትርጓሜው ለድብቅ ሰዎች፣ ለሽሽግ ሰዎች፣ ሁኔታቸውን ለሚደብቁና በውስጥ ለሚቋጥሩ ሰዎች ምስጢር አይገለጥላቸው ማለት ነው። ወዳጆች፣ አንተ የልብህን ሐዘን ለክርስቶስ ስትነግረው ክርስቶስ ደግሞ ጥልቅ ምስጢር ለአንተ ያስረዳሃል። ወዳጅ፣ ይሄ ነው ምስጢራዊ ትርጉሙ። ይሄ ብቻ እኮ አይደለም። ይሄ ብቻም አይደለም። ክርስቶስ በየትኛውም የሕይወት እነዚህ ሰዎች ስለ ክርስቶስ ሞት፣ ስለ የክርስቶስን መከራ እያሰቡ ሲጓዙ ክርስቶስ ተገለጠላቸው። ይሄ ማለት በየትኛውም የሕይወት ጉዞ ውስጥም ቢሆን የክርስቶስን ነገር፣ የሞቱን ነገር፣ የትንሣኤውን ነገር፣ የመስቀሉን ነገር፣ ስለ ክርስቶስ መከራ የሚያስቡትን ሰዎች እግዚአብሔር በመካከላቸው አለ። በየትኛውም የሕይወት ጉዞ ውስጥ በሕይወታቸውም በመንገዳቸውም በኑሯቸውም ሁሉ ከእነሱ ጋር ማን አለ? ወዳጆች፣ ከእነሱ ጋር ማን አለ? እግዚአብሔር ከሁላችን ጋር ይሁን። ስሙ።